አረፈዳችሁ የቢርቱ ሚዲያ ተከታታዮቻችን፣ ከቢርቱ ሚዲያ የዕለቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁን ቆዩ ስቲናጂ ነኝ። አብራችሁን ቆዩ። የግል ትምህርት ቤቶች ባደረጉት ከፍተኛ ዋጋ ጭማሪ ወላጆች ልጆቻቸውን ከፍለው ለማስተማር እየተቸገሩ እንደሆነ ገለጹ። በ2016 የትምህርት ዘመን ምዝገባ የግል ትምህርት ቤቶች ባደረጉት ከፍተኛ ዋጋ ጭማሪ መጨነቃቸውንና ለልጆቻቸው ሌላ የትምህርት አማራጮችን እያፈላለጉ እንደሆነም የተማሪ ወላጆች ገልጸዋል። የትምህርት ስልጠናና ጥራት ቁጥጥር ባለስልጣን በበኩሉ የግል ትምህርት ቤቶች ባደረጉት ከፍተኛ ዋጋ ጭማሪ ያልተስማሙትን ትምህርት ቤቶችና ወላጆችን ለማስማማት እየሰራ ቢሆንም ዋጋ ትመና ውስጥ ግን እንደማይገባ ገልጿል። አንዳንድ ሀሳባቸውን የገለጹ የተማሪ ወላጆችም የግል ትምህርት ቤቶች ከተማሪ ወላጆች ጋር በመስማማት የዋጋ ጭማሪ ማድረግ እንደሚችሉ በሕግ የተቀመጠ ቢሆንም የኑሮ ውድነትን ያማከለ አይደለም ብለዋል። በዚህም ቋሚ ደሞዝ ያላቸው የመንግስት ሰራተኞች ልጆቻቸውን የግል ትምህርት ቤቶች ማስተማር እንደሚከብዳቸውና ልጆቻቸውን ወደ መንግስት ትምህርት ቤት አሊያም አነስተኛ ክፍያ ወደሚጠይቅ ትምህርት ቤት ለማስገባት መገደዳቸውንም ገልጸዋል በማለት የዘገበው የኢትዮጵያ ፕሬስ ድርጅት ነው። ሀረማያ ዩኒቨርሲቲ በማህበረሰብ ተሳትፎና አጋርነት የምርምር ውጤቶችን ማሳደግ በሚል መርህ ቃል 40ኛውን ዓመታዊ የምርምር ኤክስቴንሽን እና ማህበረሰብ ተሳትፎ ጉባኤውን በማካሄድ ላይ ነው። በጉባኤውም ችግር ፈቺ የሆኑ የጥናትና ምርምር ተግባራትን በማከናወን ላይ እንደሚገኝ ያስታወቀ ሲሆን፣ ራስ ገዝ የምርምር ዩኒቨርሲቲ ለመሆን የተለያዩ ተግባራትን እያከናወነ እንደሚገኝ በመግለጽ በየዓመቱ የተለያዩ የጥናት ውጤቶችን ማሳተም መቻሉንም በጉባኤው ገልጸዋል። ጤናና ግብርና ዘርፍን ጨምሮ በስድስት ዘርፎች የተሰሩ የጥናትና የምርምር ውጤቶች በጉባኤው ቀርበው ውይይት ይካሄድባቸዋልም ተብሏል። ጉባኤው ላይም የተሰሩ የምርምር ውጤቶችን፣ የኤክስቴንሽን ተግባራትና ማህበረሰብ ተሳትፎ በመገምገም ጥንካሬዎችን ለማስቀጠል እንደሚረዳም ተገልጿል። በግብርናው ከፍተኛ ምርት የሚሰጡ ምርጥ ዘሮችን፣ የአፈርና የውሃ ጥበቃ ስራ፣ የእንስሳት ሀብትና በጤናው በተለይም በሽታን በመከላከል ላይ ትኩረታቸውን ያደረጉ ጥናቶች መከናወናቸውን በመድረኩ ላይ ቀርቧል በማለት ዘገባውን ያደረሰን የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። የአፍሪካ ህብረት የሰላም ፈንድ ሴክሬታሪያትና የዓለም ምግብ ፕሮግራም በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የተፈራረሙት የአፍሪካ ህብረት የሰላም ፈንድ ሴክሬታሪያት ዳይሬክተር ወይዘሮ ዳግማዊትና የዓለም ምግብ ፕሮግራም የአፍሪካ ህብረት ዓለም አቀፍ ቢሮ ዳይሬክተር ዶክተር ሀምድ ኑሩ ሲሆኑ፣ የተፈረመው ስምምነት ሁለቱ ተቋማት በሰላምና ጸጥታ መስኮች ስትራቴጂካዊ ትብብር መፍጠር እንደሚያስችላቸው የአፍሪካ ህብረት ያስታወቀ ሲሆን፣ የተመሰረተውም እንደ ኢሮፓውያን አቆጣጠር በ2018 መሆኑን ይታወሳል። የሰላም ፈንዱም አፍሪካ የራሷን የሰላምና ደህንነት ጉዳዮች በራሷ የገንዘብ አቅም ለማንቀሳቀስ የሚያስችልና በሰላም ትብብር ትግበራ ላይ ዘላቂና ውጤታማ ስራ ለማከናወን እንደሚያግዝም ተገልጿል በማለት መረጃውን የዘገበው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የካናዳ አምባሳደር ስቴፈን ቤኒን በጽህፈት ቤታቸው ተቀብለው አነጋገሩ። በውይይቱም ኢትዮጵያ ከካናዳ ጋር በንግድ ዘርፍ ያላትን ግንኙነት ለማጎልበት ቁርጠኛ መሆኗን የተገለጸ ሲሆን፣ ከንግድ ዘርፉ በተጨማሪ በኢንቨስትመንት እንዲሁም በተለያዩ መስኮች ያላትን ግንኙነት ይበልጥ ለማጠናከር እንደምትሰራም አምባሳደር ምስጋኑ አረጋ ገልጸዋል። ውይይቱ ሁለቱ ሀገራት የጋራ ፍላጎቶቻቸው በሆኑ ጉዳዮችና በባለብዙ ወገን ጉዳዮች ላይ ያተኮረ መሆኑ የተገለጸ ሲሆን፣ በኢትዮጵያ የካናዳ አምባሳደር ስቴፈን ቤኒ በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር እንደምትሰራ በመግለጽ የኢትዮጵያ መንግስት ሰላምን ለማጽናት እያደረጋቸው ያሉ ጥረቶችንና የፕሪቶሪያ የሰላም ስምምነትን ተግባራዊ ከማድረግ ጋር በማያያዝ አድናቆታቸውን እንደገለጹ የውጭ ጉዳይ ሚኒስቴር መረጃ ያመለክታል በማለት መረጃውን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። የዕለቱ አጫጭር ዜናዎቻችን እነዚህ ነበሩ። ከቀጣይ የቢርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።